ኦ እሺ፣ ሁላችሁም መጥታችኋል። እሺ፣ ሙሽራውና አማቻችን ሁለታችሁም እንኳን ደህና መጣችሁ።
አመሰግናለሁ አቶ ካያ። ልጅ ጀነትን ላያት ነው የመጣሁት። እውነቴን ነው የምልህ፣ በሆነው ነገር በጣም አዝኛለሁ።
አመሰግናለሁ፣ አመሰግናለሁ። አሁን ደህና ናት፣ ፈጣሪ ይመስገን።
ከዚህ እስር ቤት እንደወጣው ለጀነት ሁሉንም ነገር እነግራታለሁ። ምን እንዳረከኝ እነግራታለሁ። ምን አይነት ቆሻሻ ሰው እንደሆንክ እነግራታለሁ። ሁሉንም ሁሉንም ነገር በደንብ እነግራታለሁ።
አባዬ ደህና ነህ?
ደህና ነኝ የኔ ልጅ፣ ደህና ነኝ። ሰሞኑን በተፈጠረው ነገር ትንሽ ስለተጨናነኩ ነው። ታውቂያለሽ፣ እኔ በቀላሉ የምጨነቅ ሰው ነኝ። ቆይ እኔ የምልሽ ፓስፖርት አለሽ እንዴ ልጄ?
አለኝ፣ ግን ለምን ጠየከኝ?
ምናልባት እኔና አንቺ አንድ ላይ ከዚህ ሀገር ብንወጣ ብዬ አስቤ ነው።
አልገባኝም። ወዴት ነው የምንሄደው?
ዝም ብለን ለሽርሽር።
ይሄ ሀሳብ ከየት መጣ?
በነገራችን ላይ ትላንት ቁጭ ብዬ ሳስበው ነበር። እኔና አንቺ ብቻችንን ለረፍት ወጣ ብለን አናውቅም። ለውጥ ጥሩ ነው። በዛ ላይ እንደ አባትና ልጅ ብቻችንን አውርተን አናውቅም። ሙሽራው አንተንም ብጋብዝ ደስ ይለኛል፣ ግን ያው ከሰርግ በፊት ነውር ነው ብዬ ነው።
አስቀድመህ ብትጠይቀኝ ደስ ይለኝ ነበር አባዬ። እኔም ከአንተ ጋር መሄዱ ደስ ይለኝ ነበር፣ ግን በጣም ይቅርታ ወይዘሮ አርዙ ሳትለቀቅ ወዴትም መሄድ አልፈልግም።
እሺ፣ እና እያልሽ ያለሽው ወይዘሮ አርዙ እስክትለቀቅ ወዴትም አልሄድም እያልሽ ነው? በጣም ጥሩ። ይገርማል። ሁሉንም ነገር ረሳሽው ማለት ነው። ሌባ ብላ ስጠራሽ የነበረውን ረስተሽው ነው። በእሷ ምክንያት እስር ቤት ልትበሰብሽ ነበር፣ ግን አንቺ ሁሉንም ነገር ረስተሽ የእሷ ተቆርቋሪ ሆነሻል። ቆይ እና ይሄ ትክክል ነው ትያለሽ? አሁን የወይዘሮ አርዙ ወዳጅ ሆንሽ ማለት ነው። ጥሩ ነው፣ በጣም ጥሩ።
አባዬ ያ ሌላ ነገር ነው፣ ይሄ ደግሞ ሌላ ነገር ነው። ለዚህ ሴት ህይወቴን ብሰጣት ይገባታል። አሁን እንዲህ እያልክ ያለው ከምን እንዳዳነችኝ ስላላወቅክ ነው። እኔ ግን በቦታው ነበርኩ።
ጀነት፣
አባዬ አይሆንም አልኩ። ስማ፣ ከፈለግ አንተ ለብቻ እረፍት ማድረግ ትችላለህ። እኔ ግን ወዴትም አልሄድም።
የተፈጠረ ነገር አለ እማዬ?
ኦርሃን፣ ያን ምሽት ማለቴ ሰሊም ላይ የተኮስክበት ምሽት ላይ አርዙና ካያ በቦታው የድርጅቱ አጋር በመሆኑ ምክንያት የደስደስ እያሉ ነበር። ቆይ አንተንም ጋብዘውሃል?
አይ።
እና ለአጋርነቱ የደስደስ እያሉ ከነበረ አንተና ማሄር እዛ መጠራት የለባችሁም ብለህ ታስባለህ?
እማዬ፣ ምንም የደስ ደስ የሚያስብል አጋርነት አልነበረም። እኛን የማይሆን ነገር ውስጥ ነው ያስገቡን። ደግሞም ለምን ብለው እኛን ሊጠሩን ይችላሉ። አብረናቸው አንድ ጠረጴዛ ላይ ልንቀመጥ እንደማንችል ያውቁታል። ያን ነገር እኔም ሆንኩኝ ወንድሜ አናደርገውም። ይሄን ከየት አመጣሽው?
ለማንኛውም ተወው፣ ይልቁንም በደንብ አዳምጠኝ። በአርዙና በካያ መካከል የሆነ ነገር አለ። ምንም ጥሩ ስሜት እየተሰማኝ አይደለም። ማሄር ደግሞ የማይሆን ቅዠት ውስጥ ገብቷል። ኦዝላምን ሲያያት አርዙን ይረሳታል። አርዙ ከእስር ቤት ስትወጣ ደግሞ እንደገና ኦዝላምን ይረሳታል። በትንሽ ቃላቶች ወደ አርዙ መመለሱ አይቀርምና የኔ ምስኪን ልጅ።
ስለ ወንድሜ ያልሽው ነገር በሙሉ እውነት ነው እማዬ። ቆይ እኔ ምን እንዳደርግ ነው የምትፈልግ እማዬ?
እነዛን የአክሲዮን ድርሾች እንደምንም ብለን ከአርዙ መውሰድ አለብን። ከአርዙ ከካያና ከሰሊም ነገሩ ከነሱ እንደማያልፍ አውቃለሁ። ኦርሃን ልጅ እውነት እየተጫወቱ መሆን አለብን። እየነገርኩ ያለውን ነገር ቀልድ አይደለም።
ሜሊሳ በቃሽ፣ በቃሽ። እውነቴን ነው የምልሽ። አንቺን በከንቱ ማመን በጣም ሰልችቶኛል። ምን አስበሽ እንደነበር አላውቅም፣ ግን ሁሉም ነገር አብቅቷል። ተግባባን? አብቅቷል። አንዴ ከዚህ ቦታ ከወጣሁ በኋላ ለጀነት እውነቱን እነግራታለሁ። አንቺም ወደ ራስሽ ትመልሻለሽ። ይሄ ነው የመጨረሻ ውሳኔ።
የኔ እናት ብቻ ነሽ። የጀነት እናት እንድትሆኝ አልፈቅድልሽም። በምንም ተአምር አልፈቅድልሽም። አይሆንም፣ በፍጹም አይሆንም፣ አይሆንም።
ተናገር ብያለሁ። እመነኝ፣ ተኩስብሃለሁ። ተናገር፣ ተናገር እያልኩ ነው።
እባክህ እኔ ምንም የማውቀው ነገር የለም። እውነት ስለተፈጠረው ነገር ምንም አላውቅም።
እሺ፣ እዚህ ነገር ውስጥ ማን እንዳለ አንድ ባንድ ንገረኝ፣ ንገረኝ። አንተ የማትረባ ተናገር እያልኩ ነው።
እሺ እሺ ወንድሜ ምንም አታርገኝ። በቃ እናገራለሁ፣ በቃ እናገራለሁ። ይኸውልህ ስዋትና ሜሊሳ
ቀጥል፣ እየጠበኩ ነው።
ሁለቱ ተባብረው ነው ያደረጉት። ጨዋታው ስዋት ልጅ ላይ ጥቃት ሊያደርስባት ሲል ሜሊሳ መታ እንድታድናት ነበር። ከዛ ስዋት ተጨማሪ ገንዘብ እንድትሰጠው ሜሊሳን ማስፈራራት ጀመረ። ሜሊሳ እምቢ ስትለው ስዋት ልጅቷን አገታት። እኔ እዚህ ውስጥ እጄ የለበትም። እባክህ እባክህ ልቀቀኝ። ከዚህ ነገር ጋር የሚያገናኘኝ ነገር የለም ወንድሜ። እኔ ምንም አላውቅም። እባክህ ምንም አላውቅም። ምንም አላውቅም።
ሜሊሳ፣ በፍጥነት ማውራት አለብን።
ምን አይነት ጣጣ ነው የተረገመ ሰውዬ! ምን እያደረክ ነው? ምን እያደረክ ነው? ልቀቀኝ! ልቀቀኝ ብያለሁ። አንተ ሰውዬ ልቀቀኝ!
በአንቺ ምክንያት ነው ጀነት እንደዚህ አይነት ስቃይ ውስጥ የገባችው በአንቺ ምክንያት ነው። አርዙ እስር ቤት የገባችው በአንቺ ምክንያት ነው። እሺ አሁን አንቺ ምን ላርግሽ? አንቺን ከመግደል ውጭ የተሻለ አማራጭ አለኝ?
እኔ ያደረግኩት ከእህቴ ጋር ሰላም ለመፍጠር ብዬ ነው። ትሰማኛለህ? ጀነት ይቅርታ እንድታደርግልኝ ለማድረግ ብዬ ነው። ስዋትን የቀጠርኩት ለዛ ብዬ እንጂ ሌላ ነገር አስቤ አይደለም።
ቆይ አንቺ ምን አይነት ሰይጣን ነሽ? ምን አይነት ልጅ ነሽ? እናትሽ ይህንን ጉዳይ ስትሰማ ምንድን ነው የምትለው?
ሂድ ሂድ፣ ለእናቴ ንገራት። ምን ትጠብቃለህ? ሂድና ንገራት። እማዬ ስለዚህ ጉዳይ ታውቃለች። ከአንተ ጋር የተስማማሁትን ነገር ብቻ ነው የማታውቀው። ግን ከፈለክ እሱን ልትነግራት ትችላለህ እ? ለእናቴ እና ለጀነት ከፈለክ ለሰሊምም እነግረዋለሁ። ምንድን ነው እኔ ከእህቴ ጋር ሰላም ለመፍጠር ብዬ እንዳደረግኩት እነግራችኋለሁ። አንተስ አንተ ለልጅህ እንዴት ብለህ ልነግራት ነው? ጀነት እኔን ከሰማች በኋላ ዳግመኛ አባቴ ብላ የምትጠራህ ይመስልሃል? ስማ፣ ምን እንዳሰብክ አላውቅም፣ ግን እማዬ ከእስር ቤት ስትወጣ ለጀነት ሁሉንም ነገር ትነግራታለች። እናቷ መሆኗን ትነግራታለች። ያኔ ምን ልታደርግ ነው?
አዎ፣ ነይ ፒነር ነይ።
በስተመጨረሻም ተገናኘን አይደል አቶ ሰሊም?
ታዲያስ
እንዴት ነህ?
በይ ንገሪኝ የኔ ልጅ፣ ምንድን ነው የተፈጠረው? ያየሽው ወይም የሰማሽው ነገር አለ?
አቶ ያስር እንዳልክ ካያ በጣም አደገኛ ሰው ነው። መኝታ ቤቱን ሁሌም ቢሆን ቆልፎት ነው የሚወጣው። ማለቴ የሆነ ነገር እዛ ውስጥ እንዳለ ግልጽ ነው። እና ደግሞ ሁልጊዜ ቤት ውስጥ የሚንቀሳቀሰው ሽጉጥ ይዞ ነው።
ሌላስ? ማለቴ ሌላ ጥሩ የሆነ ተጨባጭ ማስረጃ ሊሆን የሚችል ነገር አለ?
ከጀርባ ቤት ውስጥ የሆነ ነገር ያለ ይመስለኛል። ስላላጣራው ገና ምን እንደሆነ እንኳን አላወቅኩም።
አልገባኝም፣ ግን ምን ሊሆን ይችላል?
እኔ እንጃ።
አይ እዛ ውስጥ ምን እየተፈጠረ እንደሆነ በጥንቃቄ ተከታትለሽ ድረሽበት የኔ ልጅ።
ያለምንም ተጨባጭ ማስረጃ እስር ቤት እንዲገባ ልናደርገው አንችልም። ስለዚህ ማስረጃ ያስፈልገናል። ለዛ ደግሞ ከአንቺ የተሻለ ሰው አናገኝም።
ይገባኛል አቶ ያስር። ከዚህ በኋላ የተቻለኝን ሁሉ አደርጋለሁ እና በእኔ እርግጠኛ ሁን፣ ቃል ገባለሁ።
እማዬ የሆነ ጥሩ ነገር ለማድረግ አስቤ ነበር። ጀነት ይቅርታ እንድታደርግልኝ ብዬ ነበር ያደረግኩት። ያንን ጅል የቀጠርኩትና የከፈልኩት እሱ የጀነትን ቦርሳ እንዲሰርቅ፣ እኔ ደግሞ በትክክለኛው ሰዓትና ቦታ ለመገኘት ነበር። ጀነትን ሳድናት ጀነት ይቅርታ ታደርግልኛለች ብዬ ነው።
በጣም አመሰግናለሁ።
እሺ፣ አመሰግናለሁ።
ኤስማ ቶሎ በይ ሻይ ይዘሽ ነይ።
መጣሁ እህቴ። አላየሁሽም ነበር እህቴ።
ከፊቴ ዞር በይልኝ። አንቺ ሴት በቃ ልታሳብጂኝ ነው። አፍጥኚ፣ ተነሽ፣ ተነሽ፣ እየተቃጠልኩ ነው።
ይበቃሻል፣ ይበቃሻል፣ በቃሽ።
አፍጥኚ፣ ተነሽ። ምን ትመስላለች?
ወይዘሮ አርዙ ደህና ነኝ፣ ምንም አልሆንኩም።
ኤስማ አሁን ወደ አልጋሽ ሂጂ። እየሰማሽ ነው? ብርጭቆንም ሆነ ምንም ነገር እንዳትነኪ።
ትሰሚያለሽ? እዚህ አለቃ ለመሆን እንዳትሞክሪ።
ልጅቷ ነፍሰ ጡር ናት። ቆይ አንቺ ምን አይነት ሰው ነሽ? ከሰው አልተፈጠርሽም እንዴ?
እሱን የመጠየቅ የሚያስችል ቦታ ላይ ያለሽ ይመስልሻል? እመቤት እ? በምን እዚህ እንደገባሽ የማናውቅ መሰለሽ? ፍቅረኛሽን ገለሽ ቀብረሽ ለእኔ ስራ ልታስተምርኝ ነው? ከአንቺ የተሻለ ስርዓት ያለኝ ሰው ነኝ። እሺ አንቺ ውሻ፣ አፈር ከድሜ ነው ማስገጥሽ። ስሚ፣ ስርዓትሽን ብትይዢ መልካም ነው፣ ካለበለዚያ ችግር ውስጥ ትገቢያለሽ። አዎ።
ስሚ፣ ያ ሰውዬ የኔ ፍቅረኛ አይደለም። ይገባሻል? ልጄን ሊደፍራት ሙከራ አድርጎ ነው እንደዛ የቀጠቀጥኩት። ትሰሚኛለሽ? ይገባሻል? ልጄን ለመንካት ሞክሮ ነው ልጄን። ሰውየው የኔ ልጅ ያለ ኃጢአቷ ሊደፍራት ነበር። በደንብ ስሚኝ፣ ዛሬም ቢሆን ደግሜ ያደርገዋለሁ። ትሰሚኛለሽ? ያለ ምንም ማንገራገር እንደማደርገው እርግጠኛ ነኝ። ስለ እኔ ሁለተኛ እንደዚህ አይነት ነገር እንዳትናገር፣ ያለበለዚያ ግን የሰውየው ዕጣ ነው የሚደርስሽ። ተግባባን? እንዳትደግሚው።
በጣም ጥሩ ነው።
ኤስማ ተነሽ፣ ተነሽ ውዴ፣ ተነሽ፣ አይዞሽ፣ ተነሽ፣ ተነሽ፣ ተነሽ። ነይ፣ ምንም አይደለም። በቃ ተነሽ፣ አይዞሽ፣ በቃ ተረጋጊ፣ ራስሽን አረጋጊ። በቃ።
ሷት የሚባለው ሰው ከኮማ ውስጥ ወጥቷል ነው ያልከኝ?
አዎ ወጥቷል። እና ደግሞ ይሄ መልካም ዜና ነው። የምትፈልገውን ነገር ሊሆን ለቀቃለች።
ወይ ጣጣ! አሁን ጃቪዳን ስትወጣ ለጀነት ሁሉንም ነገር ትነግራታለች ማለት ነው።
ተረጋጋ አለቃ፣ ለእሱ መፍትሄ አናጣም።
መፍትሄ አናጣም? የምርህን ነው? ጃቪዳን አንድ ይወስናለች። አሁን በፍጹም ማንም ሰው ሊያስቆማት አይችልም።
ሜሊሳ፣ ምን ነው ደህና ነሽ? ድምፅሽ በስልክ ጥሩ አልነበረም።
እንዲሆን ፈልጌ አልነበረም።
አውቃለሁ፣ ግን አንቺ ምንም አይነት ጥፋት የለብሽም። እናንተ ሁለቴ ህይወቴን አድናችሁልኛል። መጀመሪያ አንቺ፣ ከዛ እናትሽ እና ወይዘሮ አርዙ በህይወቷ አንድም ቀን ወዳኝ የምታውቅ አይመስለኝም ነበር፣ ግን ህይወቴን ታድጋልኛለች። የሚገርመው ልክ እንደ ራሷ ልጅ ነበር የተከላከለችልኝ።
ልክ ከዚህ እንደወጣሁ ለጀነት እናቷ መሆኔን እነግራታለሁ።
ቃላቶቿን ብቻ ነበር የማስታውሰው። እኔ እስካለሁ ድረስ ምንም አትሆኝም። አትፍሪ፣ እኔ እከላከልልሻለሁ። አለሁልሽ ጀነት፣ አለሁልሽ።
በቃሽ። እውነቴን ነው የምልሽ፣ አንቺን በከንቱ ማመን በጣም ሰልችቶኛል። ምን አስበሽ እንደነበር አላውቅም፣ ግን አሁን ሁሉም ነገር አብቅቷል። ተግባባን? አብቅቷል። አንዴ ከዚህ ቦታ ከወጣሁ በኋላ ለጀነት እውነቱን እነግራታለሁ። አንቺም ወደ ራስሽ ትመልሻለሽ። ይሄ ነው የመጨረሻ ውሳኔ።
እውነቴን ነው። እንደዚህ አይነት እናት ስላለሽ በጣም እድለኛ ነሽ። ይኸውልሽ እኔ እናቴን አላውቃትም። ምን አይነት ሴት እንደሆነች በፍጹም አላውቅም። ግን እንደ ወይዘሮ አርዙ አይነት እናት ቢኖረኝ በጣም ደስ ይለኝ ነበር። ሜሊሳ፣ እናትሽ ነጻ ትወጣለች። እሷን የምታገኝበትን ቀን እየቆጠርሽ እንደሆነ አውቃለሁ። እመኚ፣ እሷም አንቺን የምታቅፍበትን ቅጽበት እየተጠባበቀች ነው። ከልቤ ጸሎት እያደረግኩ ነው። ለእሷ ዓለም ላይ ትልቅ ዋጋ ያለሽ አንቺ ብቻ ነሽ ሜሊሳ።
አልተዘጋጀሽም እንዴ ልጄ? አባትሽን አላናገርሽውም እንዴ?
አላናገርኩትም፣ ግን እንደማልሄድ ነግሬዋለሁ። ወይዘሮ አርዙ እስክትለቀቅ ድረስ ወዴትም እንደማልሄድ ነግሬዋለሁ።
እንደዛ ብታደርጊ ጥሩ ነው። ምንም ቢሆን አድናሻለች ልጄ።
ስሚ አያቴ፣ ሁልጊዜ እናቴ አብራኝ ብትኖር ኖሮ ስለምትጠብቀኝና ስለምትከላከልልኝ በእርግጠኝነት ማንም ሰው አይጎዳኝም ነበር። ሁሌ እምልሽ ነበር፣ ወይዘሮ አርዙ ያደረገችው ነገር እናት ለልጇ የምታደርገውን አይነት ነገር ነው። እኔ ለእሷ ምንም አይደለሁም። እሷ ግን ማድረግ ያለባትን ነገር ነው ያደረገችው። አቤት።
ጀነት፣
ወይዘሮ አርዙ
እንዴት ነሽ? ለምን መሰለሽ ጀነት፣ አሁን ስልክ የደወልኩልሽ ነገ ልወጣ ነበር፣ ግን ጠበቃዬ ስላፋጠነልኝ ዛሬ ማታ ልለቀቅ ነው። አንቺ እዚህ መተሽ ልትወስጂኝ ትችያለሽ?
እሺ ይቻላል፣ እመጣለሁ።
እሺ፣ እንግዲያውስ ማታ እንገናኝ።
እሺ እንገናኛለን። ወይዘሮ አርዙ ዛሬ ነው የምትለቀቀው አያቴ፣ እና እኔ ሄጄ እንደወስዳት ትፈልጋለች።
ወንድሜ፣ ይህንን ጃነር የሚሉትን ውሻ ምንድን ነው የምናደርገው? ከፈለክ እዚሁ ልጨርሰው እችላለሁ።
አይ አሁን አይሆንም። ማታ ላይ ሲረጋጋ ታደርገዋለህ።
እሺ አለቃ። እኔ የምለው ጀነትን አናግራት ነበር። ለመምጣት እንዳልተስማማች ነግራኝ ነበር። ጃቪዳንም ነገ ነጻ ትወጣለች።
እሱ የጀነት ውሳኔ አይደለም። እምቢ የምትል ከሆነ በግድ ይሆናል። ምንም ማድረግ አልችልም።
ቶሎ በሉ፣ ቶሎ በሉ፣ ቶሎ በሉ፣ ቶሎ በሉ እንጂ።
ዛሬ ከዚህ የሚወጣው የአርዙ ሬሳ ነው። ከዚህ በሕይወት አትወጣትም።
ደህና ሁኚ ውዴ። ፈጣሪ ከዚህ ቦታ ይጠብቅሽ ልጄ። በጣም ደስ ብሎኛል።
አመሰግናለሁ።
መልካሙን ሁሉ ይግጠምሽ።
አመሰግናለሁ።
ለአንቺ በጣም ደስ ብሎኛል።
አመሰግናለሁ። ፈጣሪ ሁላችሁንም ከዚህ ያስወጣችሁ።
ትክክል አላደረግንም ነበር። ይቅርታ አድርጊልኝ።
ችግር የለውም።
እህቴ እህቴ እየመጡ ነው።
ምንድን ነው ይስማ? ማን ነው እየመጣ ያለው?
አይፈር በአንቺ ምክንያት ወደ ሌላ እስር ቤት እንድትዘዋወር ተፈርዶባታል። ሀሊማ ሴቶቹን ይዛ ወደ አንቺ እየመጣች ነው። ሊገድሉሽ ነው እህቴ።
እንዴ ቆይ ምን ልናደርግ ነው? እንዴት እንደዚህ